ሰላም ሰላም ሰላም፣ እንዴት ናችሁ? ውድ የተወደዳችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሁሉ አክብሮታዊ ሰላምታችን ይድረሳችሁ። ለሰዓቱ አጫጭር መረጃዎችን አጠር ባለ ደቂቃ ነው ወደ እናንተ ለማድረስ ጥረትን የማደርገው። እናንተ ግን ቻናላችን እይታው እጅግ በጣም እየተዳከመ ነው። ለበርካታ አርሰናል ደጋፊዎች ተደራሽ እየሆነ አይደለም የሚገኘው። ይህንን ዜና ደርሷችሁ የምታዳምጡ በሙሉ እስኪ like ና share በማድረግ አብሮነታችሁን ታሳዩን ዘንድ በአክብሮት እንጋብዛችኋለን። ለሰዓቱ የመራረጥንላችሁ እጅግ በጣም አጫጭር የሚባሉ መረጃዎችን ነው ወደ እናንተ ማድረሰው። ጊዜና ሰዓታችሁን አልፈጅም። በጣም ቢበዛ ከ5ና ከ6 ደቂቃ የሚበልጥ አይመስለኝም መረጃዎቹ። ስለዚህ like ና share በማድረግ ቤተሰብ ብቻ እንድትሆኑ ነው በአክብሮት የምጋብዛችሁ። ለቀዳሚ እንግዲህ የመረጃ ምንጫችን አድርገን የተመለከትነው በተለይ የቪክተር ዮኬሬሽን ጉዳይ ነው። የቪክተር ዮኬሬሽ ጉዳይ እንግዲህ ዮኬሬሽ አስተያየቶችን ሰጥቷል። እናም ይህንም አስተያየቱን ተመርክዘው በርካቶችም የተቀባበሉት ይገኛሉ። በተለይ እንግዲህ የአርሰናል የመሃል ተከላካዮች ዊሊያም ሳሊባና ጋብሪኤል ማጋሌሽ በእግር ኳስ ሕይወቴ ከገጠምኳቸው እጅግ በጣም ጠንካራ የሚባሉ የመሃል ተከላካዮች መካከል ተቀዳሚዎቹ ናቸው የሚል ሀሳቡንም ሰጥቷል። እንግዲህ ከአርሰናል ጋር ነው ስሙ አይደለ በተደጋጋሚ ጊዜ የተያዘ የሚገኘው ይህ የአጥቂ መስመር ተሰላፊ ተጫዋች። ታዲያ መድፈኞቹ አርሰናል ይህንን ተጫዋች እንግዲህ ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ እጅግ በጣም በርካታ ስራዎችን እየሰሩ ነው የሚገኙት። ታዲያ የስራቸውን ፍሬ አፍርቶ እንደ ክለብ ደግሞ አርሰናል ስኬታማ የሚባሉ ጊዜያቶችን እንዲያሳልፍ ለማድረግ ወሳኝ የሚባል አጥቂ ያስፈልጋቸዋል። ይህ አጥቂ ደግሞ ቪክተር ዮኬሬሽ ነው። ስዊድናዊው አጥቂ አርሰናልን ለመቀላቀል ሲል ብዙ ነገሮችን ትቶ፣ ብዙ ነገሮችን አጥቶ፣ ብዙ የማይሆኑ ነገሮችን እየሆነ የሚገኝ ተጫዋች ነው። አሁን ላይ እንግዲህ ተጫዋቹ በተለይ በስፖርቲንግ ሊዝበን እጅግ ከፍተኛ የሚባል ቅጣት ይጠብቀዋል እየተባለ ነው የሚገኘው። ቪክተር ዮኬሬሽ ልምምድ ላይ አለመሳተፉ ይታወቃል። እንግዲህ ከዕለተ አርብና ቅዳሜ ላይ ማለት ነው። ታዲያ ስፖርቲንግ ሊዝበን እንግዲህ ተጫዋቹን ለመቅጣት ዝግጅቱንም አጠናቋል። በተከታታይ ልምምድ የሚቀር ከሆነ እንግዲህ በተለይ ተጫዋቹን ከማሰናበትም ጎን ለጎን ደግሞ የተለያዩ እገዳዎችንም ሊጥሉበት ይችላሉ። ቪክተር ዮኬሬሽ እንግዲህ ምናልባት ይህንን ነገር ይፈልገዋል። ከዛም እንደገና ስፖርቲንግ ሊዝበን እንደ ቡድን ተጫዋቹን ላይ ኪሳራ ማስመዝገብ ስለማይፈልግ ተጫዋቹን ለመሸጥ ይገደዳል የሚል ሀሳብ አለው እና ተጫዋቹ አሁን ላይ እጅግ በጣም በርካታ የሚባሉ ግፊቶችን እያሳደረ ይገኛል። ጋዜጣዊ መግለጫዎችንም ጭምር ሰጥቷል። ቪክተር ዮኬሬሽ እንግዲህ ከኔ በጣም አስፈላጊ ብዬ የማስበው ነገር አሁን ላይ የኔም ብቃት አጉልቶ ሊያሳየኝ የሚችል ክለብ ላይ መጫወት ነው። ፕሪሚየር ሊግ ውስጥ ደግሞ አውሮፓ ውስጥ ካሉ ከዋክብቶች መካከል ቀዳሚዎቹም ይገኛሉ። በዓለማችን ውስጥ አሉ ከሚባሉ ምርጥ ሊጎች መካከል ፕሪሚየር ሊጉ አንደኛው ነው እና በዛ እንግዲህ አንድም ጨዋታ መጫወት ሳልችል በርካታ ዓመታትን አሳልፌያለሁ። ለዚህ ደግሞ ማድረግ የምፈልገው ነገር አሁን ወደዛ ተጉዤ ጎሎችን ማስቆጠር መቻል ነው የሚል አይነት አንደምታ ያለው፣ ቃል በቃል አይደለም እንደዚህ ያለው፣ እንደዚህ አይነት አንደምታ ያለው ሀሳብን የሰጠበት ጉዳይ አለ። አቅሜ ማሳየት እፈልጋለሁ። እንደዚሁም ደግሞ የእንግሊዝ ፕሪሚየር ሊግ ተከላካዮችንም መበቀል እንደሚፈልግም አያይዞ የተናገረበት አጋጣሚ አለ። በነገራችን ላይ ከዚህ በፊት ከማንቸስተር ሲቲና ከአርሰናል ጋር ስፖርቲንግ ሊዝበን ሲጫወት በማንቸስተር ሲቲ በኩል በርናርዶ ሲልቫ እንደዚሁም ደግሞ ማቴዎ ኮቫቺች እጅግ በጣም አስደናቂ ነበሩ። በአርሰናል በኩል ደግሞ ከተመለከታችሁ ቡካዮ ሳካ በጣም አስደናቂ የሚባል ብቃትን ያሳየበት እንደዚሁም ደግሞ በጨዋታዎችም ልዩነት መፍጠር የሚችል ተጫዋች እንደሆነ የተረዳውበት ነበር ሲል ሀሳቡን ሰጥቷል። በእርግጥ ቀደም ሲል እንደነገርኳችሁ ጋብሪኤል ማጋሌሽ እና ዊሊያም ሳሊባም እንደዚሁ የሊጉ እጅግ አስደናቂ ተከላካዮች ናቸው። እነዚህ ተከላካዮችን እንግዲህ አሸንፎ ጎል ማስቆጠር ከባድ ነበር ሲል አስተያየቱን ሰጥቷል። ስፖርቲንግ ሊዝበንን ትለቃለህ ወይ ተብሎ ጥያቄ ቀርቦለት ነበርና ቪክተር ዮኬሬሽ እግር ኳሳዊ ስለሆነ ወደፊት የሚፈጠረው ነገር ምንም የሚታወቅ ነገር የለም። ስለሱ እስካሁን አላሰብኩም። ምን እንደሚሆን አብረን የምንመለከተው ነገር ነው የሚሆነው። አንድ ነገር እንደሚፈጠር እንግዲህ እርግጠኛ ነኝ። ይህም በቅርብ ይከሰታል። ነገር ግን ይህንን የሚከሰተውን ክስተት ለመመልከት ደግሞ ጊዜ ያስፈልጋል። ረዘም ያሉ ጊዜያቶችንም መውሰድ መቻል አለብኝ። ለእኔ አስፈላጊው ነገር እንግዲህ ከአሁን ላይ የምፈልገውና የምወደውን ክለብ ተቀላቅዬ መጫወት ነው የሚል አስተያየቱንም ሰጥቷል። ቪክተር ዮኬሬሽ እንግዲህ ያው ከአርሰናል ጋር ነው ስሙ አይደል እየተገናኘ የሚገኘው። በርካታ ፈላጊ ክለቦች ቢኖሩትም እንደ ማንቸስተር ዩናይትድ አይነት ቡድኖችም ተጫዋቹን ቢፈልጉትም እንኳን ምናልባት ዛሬ ይህንን መረጃ ወደ እናንተ ካደረስኩ በኋላ አዳዲስ ዜናዎች ሊኖሩ ይችላሉ። አጠር አድርጌ መረጃውን ማካፍላችሁ ለዚህ ነው። የፖርቹጋሉ ክለብ ስፖርቲንግ ሊዝበን የቪክተር ዮኬሬሽ 70 ሚሊዮን ዩሮ የዝውውር ሂሳብ ለጥፎበታል። ይህ እንደ መነሻ ገንዘብ ነው። ከዚህ በላይ ነው። ተጫዋቹ ቀደም ብሎ ከአርሰናል ጋር እንግዲህ የ5 ዓመት ኮንትራትን ለመፈራረም አስቀድሞ ውሉን እንደዚሁም ለማጠናቀቅ ቃል ገብቶላቸዋል። ስለዚህ እንግዲህ ከአርሰናል እግር ኳስ ቡድን ጋር በተገናኘ ተጫዋቹን ለማስፈረም ተቀዳሚ ጉዳይ ነው። ምናልባት ዛሬ እንግዲህ ተጫዋቹ አዲስ ነገር here we go ም ልንሰማ እንችላለን። ካልሆነ ደግሞ ሌላም ዜናዎችን ልንሰማ የምንችልባቸው አጋጣሚ አለ። ከአርሰናል እና ከቪክተር ዮኬሬሽ ጋር በተገናኘ ግን በመላው ዓለም የተሰሙ የሚገኙ ጉዳዮች እነዚህ ናቸው። ጠቅለል አድርጌ እንደው አጠር ባለመልኩ ላካፍላችሁ በሚል ነው ተመልሼ ወደ እናንተም የመጣሁት። ምናልባት ወደ ከሰዓት አካባቢ ወይም ወደ ማታ አካባቢ እንግዲህ የዝውውር ዜናዎቹ የሚጠናቀቁ ከሆነ በድጋሚ በሰበር ዜናዎች ከእናንተ ጋር ተመልሰን የምንገናኝ ይሆናል። በቅርብ ጊዜ live stream ኦችም ይኖሩናል። አርሰናል በ pre-season የሚያደርጋቸውን ጨዋታዎች በቀጥታ ስርጭት ወደ እናንተም የምናደርስ ነው የሚሆነው። እናንተ ግን ቻናላችንን subscribe ማድረጋችሁ እንዳትዘነጉ፣ subscribe ያደረጋችሁ ቤተሰብ ሁኑ። መልካም ጊዜ ተመኘውላችሁ። በያላችሁበት የዓለም ዳርቻ ሰላማችሁ ብዙ።